ሊቨርፑሎች ከሰኞ ጨዋታ በኋላ አዲሱን የ130 ሚሊዮን ፓውንድ ጥያቄያቸውን ለማቅረብ ዝግጁ መሆናቸው ተገልጿል። ሰላም፣ እንዴት ናችሁ? ውድ የኢትዮ ሊቨርፑል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሊቨርፑል ከሰኞ ጨዋታ በኋላ አዲሱን የ130 ሚሊዮን ፓውንድ ጥያቄያቸውን ያቀርባሉ ብዬ ጠብቃለሁ። የሊቨርፑል አመራሮች ከሰኞ ጨዋታ በኋላ ኒውካስትል በስተመጨረሻም አሌክሳንደር ኢዛክን ለመልቀቅ ፈቃደኛ ይሆናሉ ብሎ ተስፋ ሰንቋል ሲል ሰን ስፖርት አስነብቧል። እንግዲህ የዚህ ተጫዋች መዳረሻም ሊቨርፑል ይሆናል ተብሎ ይጠበቃል። ሊቨርፑሎች እስከ መጨረሻው ድረስ ተጫዋቹን የግላቸው ለማድረግ ለመፋለም ዝግጁ መሆናቸው ተገልጿል። ሊቨርፑል ከ130 ሚሊዮን ፓውንድ በላይ ቢያቀርቡ በጣም ብዙ ገንዘብ ነው። በዚህ ዋጋ ኪሊያን ኤምባፔን መፈለግ ይችላሉ። ኢዛክ የመጀመሪያ ጨዋታውን በአንፊልድ ከሊቨርፑል ጋር ካደረገበት ጊዜ ጀምሮ ጎልቶ ታይቷል። ነገር ግን ስጋቶች አሉበት። አሁን ላይ 25 ዓመቱ ነው። በእንግሊዝ ባደረጋቸው ሶስት የውድድር ዘመናት 36 የሊግ ጨዋታዎችን መጀመር ተስኖታል እና 10ቱ ያለፉት ጎሎች ከፔናልቲ ነበሩ ሲል ነው ጂሚ ካራጋር የተናገረው። ሊቨርፑል የፍላሚንጎን የ18 ዓመቱን የአጥቂ አማካኝ ኢዛክ ሴቬሪኖን ለማስፈረም እየተከታተሉ እንደሆነ ተነግሯል። የብራዚሉ ጋዜጣ ግሎቦ እንዳለው ሊቨርፑሎች የፍላሚንጎን አጥቂ አማካኝ ኢዛክ ሶሪኖን ለማስፈረም ጥያቄ አቅርቧል ተብሏል። ገና 18 ዓመቱ ሲሆን እና በጣም ትልቅ ተሰጥኦ ያለው ተጫዋች ሲሆን ለፍላሚንጎ under 17 እና under 20 ቡድን በ90 ደቂቃ አማካኝ 7.2 dribble ኦችን አድርጓል። 60% የተሳኩ ፓሶችን ማድረግ የቻለ ተጫዋች ነው። ታዲያ ይህንን ተጫዋች ሊቨርፑሎች ለማስፈረም በርካታ ስራን ለመስራት ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ሊቨርፑል የፓላሱን አምበል የሆነውን ማርክ ጉሂን በዚህ ሳምንት እንደሚያስፈርሙት ተስፋ ሰንቀዋል። የክሪስታል ፓላስ ሊቀመንበር ስቲቭ ብረሽ እንዲህ ሲል ነበር የተናገሩት። ማርክ ጉሂ አዲስ ኮንትራት ለመፈረም ከፈለገ መቆየት ይችላል። ነገር ግን የአስቸጋሪ ሁኔታ ነው። ሁሉም ክለቦች ደንቦችን ለማክበር ተጫዋቾችን መሸጥ አለባቸው። ይህ በቀጣይ ቀናት የምናየው ይሆናል ሲሉ ማርክ ጉሂ እንግዲህ ከክሪስታል ፓላስ የመልቀቁ ነገር አይቀሬ እንደሆነ ፍንጭ ሰጥተዋል። አርኔ ስሎት ስለ ሰኞ ጨዋታ እንዲህ ሲሉ ነው የተናገሩት። የምንገጥመው ከሊጉ ምርጥ ቡድኖች አንዱ ነው። ስታዲየማቸውን በጣም አስቸጋሪ ከሆኑት አንዱ ነው። በደንብ መዘጋጀት ያለብን ለአማካኝና አጥቂ ስፍራ ተጫዋቾቻቸው ሲሆን ኢዛክ የሚኖር አይመስለኝም። ነገር ግን ጥሩ ተጫዋች አላቸው። ብራድሌ ዛሬ ለተወሰነ ሰዓት አብሮ ልምምድ ሰርቷል። ከቦርንማውዝ ጨዋታ በኋላ ጆዋ ጎሜዝ ለተከታታይ 3 ቀናት ልምምድ አልሰራም። በቀኝ መስመር ቦታ ላይ ጥሩ አማራጭ ተጫዋቾች አሉን። ዋታሩ ኤንዶና ሶቦዝላይንም ያሉ ሲሆን በቡድኑ በጣም ደስተኛ ነኝ። ነገር ግን አንዳንድ ቦታዎችን ለማጠናከር ተጫዋቾች ከተመለከትን እናስፈርማለን ሲሉ ተናግረዋል። አሁን የማየው ሙሉ በሙሉ የተለየውን ፌዴሪኮ ኪዬዛ ነው። ዝግጁ ከሆነ ቡድኑ ላይ ተጽዕኖ ለማኖር እድል ይኖረዋል ሲሉ የሊቨርፑል አሰልጣኝ የሆኑት አርኔ ስሎት ተናግረዋል። ሌላኛው በዛሬው ዕለት የወጣው መረጃ እንግዲህ ሊቨርፑል ሮድሪጎ ለማስፈረም ፉክክር ውስጥ ገብቷል። የሪያል ማድሪድ ክንፍ ተጫዋች ወደ ፕሪሚየር ሊጉ ሊያመራ ይችላል የሚሉ መረጃዎች እየወጡ ይገኛሉ። የድንቅ የሆነ ተጫዋች ወደ ሊቨርፑል የመምጣት እድል እንዳለው ነው እየተገለጸ የሚገኘው። By the way ከዚህ በፊትም እንግዲህ ሊቨርፑሎች ተጫዋቹን ለማስፈረም ሙከራ ማድረጋቸው ይታወሳል። ታዲያ በሚመጡት ቀናቶችም ሊቨርፑሎች ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ሉዊስ ኮማስ በውድድር ዓመቱ በርሚንግሃም ሲቲን ለመቀላቀል ወስኗል። አሁን ታዲያ ከስምምነት ደርሷል። ፋብሪዚዮ ሮማኖ እንዳሳወቀው ከሆነ ይህ ተጫዋች እንግዲህ ወደ በርሚንግሃም ሲቲ የሚያደርገው ዝውውር ስምምነት እንደደረሰ ነው የተገለጸው። ፈጣን ስፖርታዊ መረጃዎችን በኢትዮ ሊቨርፑል የዩቲዩብ ገጽ የማደርሳችሁ ይሆናል። እናንተ ብቻ ይህን channel subscribe እና ቪዲዮንም like እና share ማድረግ ፈጽሞ እንዳይዘነጋ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።